ሰላም ለእናንተ ይሁን እላለሁኝ። ክብር ለኢየሱስ ይሁን። እዚህ ጋር ለምስክርነት በመቆሜ ሁለተኛ ጊዜ ነው። ጌታ ይባረክ።
አሜን።
ሃሌሉያ። ምክንያቱም ከዚህ ከእግዚአብሔር ሰው አፍ የሚወጣው ቃል መጽሐፍ ቅዱስ ሲናገር በዕብራውያን መጽሐፍ ላይ እግዚአብሔርን ያለ እምነት ደስ ማሰኛት አይቻልም ይላል። አሜን ነው።
አሜን።
እግዚአብሔር ይባረክ። ለሚያምን ሁሉ ይቻላል። አምነን አሜን ለምንለው እግዚአብሔር እንደ እምነታችን ያደርጋል። ስለተደረገልኝ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
የእግዚአብሔር ሰው በጣም የሚገርመው ነገር 97 ላይ ነው ኮንዶሚኒየም ቤት የተመዘገበልኝ።
እሺ።
እስካሁን ድረስ ተቆልፎ ነበር። ባለፈው በዚህ ሐምሌ 30 ላይ አዲስ ነገር ወደ ቤታችሁ ወደ እጃችሁ የሚገባ ነገር አለ። እንደውም በቤት ኪራይ የምትቸገሩ ሰዎች ያላችሁ እስቲ እስካሁን ሁላችሁም በቤት ነው ወይ ያላችሁት? የራሳችሁ ቤት አለ ወይ ብሎ በግድ ነበረ ሲናገር የነበረው እግዚአብሔር። እንዴ ሁላችሁም ቤት አላችሁ ስል እንዴ ግማሹ ኧረ በኪራይ ቤት ነው ብለው ታዲያ ምንድን ነው ዝም አላችሁ አለ። እግዚአብሔር ይባረክ። ሃሌሉያ። ክብር ለኢየሱስ ይሁን። እንደዛ ስል በቃ እኔ በዛ ሰዓት ላይ ምክንያቱም ቤት ኪራይ ያላችሁ ሰዎች እንዴት እንደምትጨነቁ እንዴት እንደሚያደርግ የራሴን የውስጤን የሚያውቀው እግዚአብሔር ነው። አንድ ስራ የለኝም፣ በዛ የቤት ኪራይ አለ፣ ብዙ ወጪዎች አለ። በዛም ላይ እግዚአብሔር ቀስ ብሎ ታሪክን የሚቀይር ጌታ ነው። ሃሌሉያ። ሳይታሰብ በድንገት ጌታ መጣ፣ ቤት ደረሰ። አሜን ነው። ሃሌሉያ። ኢየሱስ ይባረክ።
ሐምሌ ስንት ነበር? ሐምሌ ስንት? መልእክቱ ምን እያለ ነው መጣ?
መልእክቱ የቤት ኪራይ በቤት ኪራይ ያላችሁ ሰዎች በዚህ 30 ይሄ ሐምሌ ሳያልቅ በዚህ 30 አዲስ ነገር ቤታችሁ የሚገባ ነገር አለ የሚባል መልእክት ነበረ።
ገደብ ተሰጠ።
አሜን ገብቶልኛል።
ቆማችሁ ጌታን ባርኩ። ቆማችሁ።
ሃሌሉያ። ኢየሱስ ያድናል።
ይሄ ልጅ ራሱ ሞገሱ ራሱ እምነቱም እንደ ሞገሱ ነው።